በተያያዘ ዜና ባለፉት ዓመታት በትምህርት ተደራሽነትና ፍትሐዊነት የታዩ ለውጦች በጥራት በኩል ዝቅተኛ የሆነበት ምክንያት የትምህርት ተቋማት አደረጃጀትና በቂ የሰለጠነ የሰው ኃይል ባለመኖሩ ስለሆነ አሁን ላይ ትኩረት ተሰጥቶ እየተሰራበት መሆኑን የኢፌዴሪ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተናገሩ። በቀጣይ 2 ዓመታት ውስጥ 10 ከፍተኛ የትምህርት ተቋማት ወደ ራስ ገዝነት እንደሚሸጋገሩም ሚኒስትሩ ገልጸዋል። የጎንደር ዩኒቨርሲቲ የተመሰረተበት 70ኛ ዓመትና የዩኒቨርሲቲው አጠቃላይ ስፔሻላይዝድ ማስተማሪያ ሆስፒታል 100ኛ ዓመት በተለያዩ ሁነቶች እየተከበረ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አብዮት ከፋለ በቀጥታ መስመራችን ላይ ነው የሚገኘው። አብዮት፣ እንደምን ቆይታል? ሁነቱ ምን እንደሚመስል ለተመልካቾች አድርስልን።
አመሰግናለሁ። የጎንደር ዩኒቨርሲቲ 70ኛ ዓመትና የዩኒቨርሲቲው አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል 100ኛ ዓመትን በማስመልከት የበዓል ማብሰሪያ መርሃ ግብር በጎንደር ዩኒቨርሲቲ ተካሂዷል። በዚህ መርሃ ግብር ላይ የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋን ጨምሮ የተለያዩ የጎረቤት ሀገራት ዩኒቨርሲቲ ፕሬዝዳንቶችና ሌሎችም በሀገር ውስጥ ያሉ የዩኒቨርሲቲ ተወካዮችና ጥሪ የተደረገላቸው እንግዶች ታድመዋል። በዚህ በዓል ላይ እንግዲህ የጎንደር ዩኒቨርሲቲ ላለፉት 70 ዓመታት የማህበረሰብ አገልግሎት በመስጠት በኩል ከፍተኛ አስተዋጽኦ ሲያበረክት የቆየ ከፍተኛ የትምህርት ተቋም ነው። ከምስረታው 1947 ዓ.ም ጀምሮ እስካሁን ድረስ በማህበረሰብ አገልግሎት፣ በትምህርት፣ በጥናትና ምርምር እንዲሁም በልህቀት ማዕከልነት እያገለገለ ያለ ተቋም ነው። ከጊዜ ወደ ጊዜ በርካታ ውጣ ውረዶችን እያለፈ ዛሬ ላይ ደርሷል። ከዚህ በኋላ ደግሞ ወደ ራስ ገዝ የትምህርት ተቋምነት ለመሸጋገር ጥረት እያደረገ ይገኛል። በቅርቡም ራስ ገዝ ዩኒቨርሲቲ ከሚሆኑ ተቋማት መካከል አንዱ እንደሚሆን ይጠበቃል። ይህን በሚያስችል መልኩ ደግሞ ስራዎችን እየሰራ እንደሆነ ይጠበቃል። የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን በዚህ መርሃ ግብር ላይ ባደረጉት ንግግርም ዩኒቨርሲቲው ላለፉት በርካታ ዓመታት ሲያከናውናቸው የነበሩ ተግባራትን ከጊዜ ወደ ጊዜ እያሻሻለ የማህበረሰብ አገልግሎቱን እያሳደገ ተቋሙ የጥናትና ምርምር እንዲሁም የልዕቀት ማዕከል እንዲሆን በማድረግ በኩል ከፍተኛ ስራዎች ሲሰሩ መቆየታቸውንና በቀጣይም ይህን ዓላማ መሰረት ያደረጉ ተግባራት እንደሚከናወኑም ገልጸዋል። ከዚህ በተጨማሪም የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋም በዚህ መርሃ ግብር ላይ ተገኝተው ንግግር አድርገዋል። የትምህርት ሚኒስትሩ እንግዲህ በተለይም እስካሁን ድረስ በሀገሪቱ ታሪክ የትምህርት ተደራሽነትና ፍትሐዊነትን ለማሳደግ ሲሰሩ የቆዩ ተግባራት እንዳሉ ሁሉ በትምህርት ጥራት በኩል ግን አሁንም ያልተሻገርናቸው በርካታ ተግባራት አሉና ጎንደር ዩኒቨርሲቲ በእስካሁኑ ሂደት ያሳለፋቸው የለውጥ ሂደቶች ጥሩ ናቸው። ነገር ግን በትምህርት ጥራት በኩል እንደ ሀገርም ካለብን ችግር አንጻር ልዩ ትኩረት ተሰጥቶ መሰራት እንዳለበት ጥሪ አቅርበዋል። እንግዲህ ጎንደር ዩኒቨርሲቲ ከምስረታው ከ70 ዓመታትና የዩኒቨርሲቲ ሆስፒታሉ 100ኛ ዓመታትን ማስቆጠሩን ተከትሎ በተለይ በሀገራችን ታሪክ በርካታ የታሪክ ባለቤቶች ከመሆናችን አንጻር በተቋማት ግንባታ በኩል ደግሞ የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ታሪክን ተሞክሮን መውሰድ እንደሚገባና ተቋማት ለረጅም ዓመታት እንዲያገለግሉ መሰረታዊ ለውጥ መደረግ እንዳለበትም ገልጸዋል። ከዚህ በተጨማሪ ፕሮፌሰር ብርሃኑ ነጋ በተለይም ዩኒቨርሲቲዎች ራስ ገዝ እንዲሆኑ በቀጣይ በልዩ ትኩረት እንደሚሰራና በቀጣይ 2 ዓመታት ውስጥ 10 የዩኒቨርሲቲ ተቋማት ከፍተኛ የትምህርት ተቋማት ወደ ራስ ገዝነት እንደሚሸጋገሩና ይህም የትምህርት ሪፎርሙ ዋና ዓላማ ተደርጎ እንደሚወሰድ በዚህም በልዩ ትኩረት እየተሰራ እንደሆነ ገልጸዋል። በተለይ እንግዲህ የጎንደር ዩኒቨርሲቲ ከዚህ ከጎንደርና አካባቢው ማህበረሰብ እንዲሁም በአካባቢው ካሉ አስተዳደር አካላት ጋር በመቀናጀት ይህንን ዓላማ ውጤታማ ለማድረግ እያደረገ ያለው ጥረት የሚበረታታ ነው። ነገር ግን አሁንም የኢትዮጵያ የትምህርት ተቋማት በትምህርት ጥራት ላይ እያደረጉት ያለውን ተግባር አጠናክረው ማስቀጠል አለባቸው። በ12ኛ ክፍል ላይ እየተደረገ ያለው ሪፎርም በዩኒቨርሲቲዎች ትምህርት አሰጣጥ ላይም በእስካሁኑ ሂደት የተሻለ ለውጥ እየታየበት ነው። ወደፊትም ተጠናክሮ መቀጠል እንዳለበት ፕሮፌሰር ብርሃኑ ነጋ ጥሪ አቅርበዋል። እንግዲህ የጎንደር ዩኒቨርሲቲ 70ኛ ዓመትና የዩኒቨርሲቲ ሆስፒታሉ 100ኛ ዓመትን ምክንያት በማድረግ በቀጣይም በተለያዩ ሁነቶች የሚከበር ይሆናል። እስከ ሰኔ 30 ድረስ ዩኒቨርሲቲው የተለያዩ በርካታ መርሃ ግብሮችን እያከናወነ ይህንን በዓል መታሰቢያ በዓሉን የሚያከናውን ይሆናል። እንግዲህ በነገ የዜና ወጃችንም ሌሎች ተጨማሪ መረጃዎችን አካተን ዘገባውን የምናደርስ ይሆናል። ለአሁኑ ያሉ መረጃዎች እነዚህ ናቸው። አመሰግናለሁ።
አብዮት፣ ለመረጃዎች አመሰግናለሁ። መልካም ጊዜ ይሁንልህ።